ልቀጥል። በከንቱ ይላል ሰይፍን አልታጠቀምና ክፉን ብታደርግ ፍራ። ወዳጄ ክፉ ካደረግክ ፍራ። ፍራ ነው እኮ እያልኩ ያለው። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው። በየትኛውም ዓለም ውስጥ ያሉ መሪዎች፣ አመራሮች በአጠቃላይ የእግዚአብሔር አገልጋዮች ናቸው። ክፉ ለሚያደርጉ ለክፋታቸው ፍርድን በመስጠት፣ መልካም ለሚያደርጉ ደግሞ ምስጋናን በመስጠት። በዚህ ሰዓት እንግዲህ ክቡር ጠቅላይ ሚኒስትራችን ዶክተር አብይን ጨምሮ በምድሪቱ ላይ ያላችሁ አመራሮች ሁሉ አንዱ አገልጋያችሁ ነኝ እኔ እና ምስጋና ይገባኛል ማለት ነው። እናመሰግናለን፣ በርታ ነው ይባል። አንዳንድ ሰካራም ሰክሮ መጥቶ የማያስፈልግን ነገር ሲያደርግ ፖሊሶችም እየመጣችሁ ወጣ አድርጋችሁ መጠጡን እስኪጨርስ ማድረግ። ከመጠጥ ውጭ ግን ያለ የትኛውም ሰው ቢመጣ በአጋንንት ስራት ነው ያለው። እሱም በኢየሱስም እያልኩ ነቅለዋል።
አሜን።
እላዩ ላይ ያለው አጋሰስ ይለቀቃል፣ ይለቃል። ከዛ በኋላ ጌታን ማክበር ይጀምራል። ስለዚህ ከሀገሬ አመራሮች በአጠቃላይ ሽልማት እፈልጋለሁ። በግልጽ በአደባባይ መነግራችሁ ማለት ነው። ኢየሱስ መድኃኔዓለም ጌታ ነው።
አሜን።
ለምን የሀገሬን ወጣቶች፣ አባቶች፣ ህፃናቶች፣ ሽማግሌዎች የእግዚአብሔርን ቃል እያስተማርኩ ነው። እናንተን እንዲያከብሩም እያስተማርኳቸው፣ ስሙ ለዘላለም ይባረክ።
አሜን።
እያስተማርናቸው ነው።
አሜን።
አማስራትም እያስተማሩ ነው። ነብይም እያስተማረ ነው። እንቀጥላለን፣ እናስተምራለን፣ እንቀጣጠላለን በደንብ። ቁጥር 5 እንዲህ ይላል፣ ስለዚህ ስለ ቁጣ ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። እንደው አንዳንዴ እኮ ስለ ሕሊና መገዛት የሚባል ነገር አለ። ቆም ብለን ማን ያው ደግሞ የሚዲያው ዘመን የዲጂታሉ ዘመን ስለሆነ እንግዲህ ሰዎች ሁሉ በ10 ብርም የኢንተርኔት አገልግሎትን ያገኛሉ፣ በ5 ብርም ያገኛሉ። በዛች ገብተው ልክ የግል የራሳቸው ቴሌቪዥን ጣቢያ እንዳላቸው እንደነ ኢቲቪ፣ እንደነ ፋና፣ እንደነ ኢቢኤስ በቃ ትልቅ worldwide የሆኑ ይመስላቸውና በዛች በ5ና በ10 ብር በገዟት የኢንተርኔት data አገልግሎት የሀገርን ሰላም ያናውጣሉ። እግዚአብሔር እቅዳችሁን ያፍርስ።
አሜን።
ይህን ስል የ5 ብርም ግዛ፣ 100 ብርም ግዛ፣ የዓመትም የወራዊም ይኑር ችግር የለብኝም። ግን ያንን data ተቀብለህ ሀገርን እየጠቀምክበት ነው ወይ? በምትጠቀመው የ social media ሀገርን ለመጥቀም ነው ለማፍረስ ነው እየሰራ ያለው? ተንኮል ይዘህ ነው እየሰራ ያለው? አለል ገዢ ልክ ያስገባል። ልክ ነው የሚያስገባ። ኢየሱስ መድኃኔዓለም ጌታ ነው። ስለዚህ ያላችሁ ሚዲያ ለአግባብና ለእግዚአብሔርን ለማክበር ብትጠቀሙ ለእናንተ ይጠቅማቸዋል።